በአማራ ክልል ቡሬ ከተማ በአቶ በላይነህ ክንዴ እየተገነባ የሚገኘው የፊበላ ኢንዱስትሪያል ኃላፊነት የተወሰነ የግል ኩባንያ የክልሉና የፌዴራል የስራ ኃላፊዎች ጉብኝት አድርገዋል። በ2006 ዓ.ም ግንባታው የተጀመረው ኢንዱስትሪው አሁን ላይ 95% ግንባታው ተጠናቋል። በውስጡ ሰባት የተለያዩ ፋብሪካዎችም ይኖሩታል። በቀን ከ1.3 እስከ 1.4 ሚሊዮን ሊትር ዘይት የሚያመርተው ይህ ፋብሪካ ለ3000 ዜጎችም የስራ ዕድል ይፈጥራል። ለፋብሪካው ግንባታም 3 ቢሊዮን ብር ወጪን ይጠይቃል። የሀገር ውስጥ የምግብ ዘይት አቅርቦቱን ከ50 እስከ 60% የመሸፈን አቅም ፋብሪካው ይኖረዋልም ተብሏል። በቀጣዮቹ ከ2 እስከ 3 ወራት ባለው ጊዜ ውስጥ ሙሉ በሙሉ ተጠናቆ የሙከራ ምርት ማምረት እንደሚጀምር ተገልጿል። የፊበላ ኢንዱስትሪያል ኃላፊነት የተወሰነ የግል ኩባንያ ባለቤት አቶ በላይነህ ክንዴ ፋብሪካው ሙሉ ለሙሉ ተጠናቆ ወደ ምርት ሲገባ ለሀገር ከፍተኛ አስተዋጽኦ ይኖረዋል ብለዋል።
ሰሊጣችን በጥሬው ነበረ የሚላክ፣ process እናደርጋለን፣ እሱን ኤክስፖርት እናደርጋለን። ለሀገራችን የተሻለ የውጭ ምንዛሬ ለማምጣት ይጠቅማል። ሌላው ሀገራችን እስካሁን ድረስ የዘይት refinery አልነበራትም እና በአገራችን አይደለም በአፍሪካ አንደኛ የሆነውን ትልቅ capacity ያለውን 1400 ቶን በቀን በአመት እስከ 500 ሚሊየን ሊትር ዘይት ሊያመርት የሚችል ፋብሪካ ተገንብቶ እንደምታዩት በመጠናቀቅ ላይ ነው ያለው።
ከዚህ ባሻገርም ዘይትን በሀገር ውስጥ በጥራት ከማምረት ባለፈ ከአርሶ አደሮች ጋር ትስስር በመፍጠር ተጠቃሚ ለማድረግ እንደሚያግዝ ነው አቶ በላይነህ ክንዴ የገለጹት።
እስካሁን ዘይት የሚመጣው ከውጭ ታሽጎ ነበረ። አሁን ሀገራችን ውስጥ ዘይት በምንፈልገው መጠን ሲያጨቃጭቅ የነበረው የ acidity መጠን ዜሮ በሚሆንበት ደረጃ refine አድርገን ለሕዝባችን እናበላለን። ከ by product ኡ የሳሙና ፋብሪካዎች by product ኡን ይጠቀማሉ። የአትክልት ቅቤዎች by product ኡን ይጠቀማሉ። እነዚህ ሁሉ ሲታዩ ለኢኮኖሚው ለሀገራችን ኢኮኖሚ ከፍተኛ አስተዋጽኦ ያደርጋል።
የአማራ ክልል የኢንዱስትሪና ኢንቨስትመንት ቢሮ ኃላፊ አቶ ተፈራ ወንድማገኝ በርካታ ኢንቨስትመንቶች እንዲመጡ የክልሉ መንግስት እየሰራ መሆኑን ገልጸው ይህ ፋብሪካ በክልሉ ሰፊ የስራ ዕድል እንዲፈጠር ያግዛል ብለዋል።
በኢኮኖሚ ተጠቃሚ ነው፣ በስራ ዕድል ፈጠራም ተጠቃሚ ነው። በቴክኖሎጂ ሽግግርና በመሳሰሉትም ከፍተኛ ጠቀሜታ አለው። ከምንም በላይ ደግሞ ይሄ የአግሮ ኢንዱስትሪ በመሆኑ አርሶ አደሩ የሚያመርተው ምርት ገቢ ያገኛል ማለት ነው። እንደዚህ አይነት ኢንዱስትሪዎች እንግዲህ ወደ ክልላችን ሲመጡ መንግስት ማድረግ የሚገባውን ያህል፣ አቅሙ የፈቀደውን ያህል ማበረታቻና ድጋፍ ማድረግ መቻል አለበት።
ፋብሪካው መንግስት ለዘይት ግዢ የሚያወጣውን የውጭ ምንዛሬ በማስቀረት ረገድ አስተዋጽኦ የጎላ ነው ያሉት የንግድና ኢንዱስትሪ ሚኒስትር ዴኤታው አቶ ተካ ገብረ ኢየሱስ መንግስት በዘይት ምርት ላይ ትኩረት አድርጎ እየሰራ ነው ብለዋል።
Import የምናደርገው ነገር በሰፊው ያስቀራል። አሁን capacity ው አይታችሁታል። ትልቅ capacity ነው። ከአጭር ጊዜ ስትራቴጂ አንጻር 100% ኢትዮጵያ ውስጥ ዘይቱ process የሚደረግበት በረጅም ማለት crude oil እየመጣ ማለት ነው። ዘይት ያለቀ ዘይት ከምናመጣ crude ኡን አምጥተን እዚህ ሰርተን ለሀገር ውስጥ ፍጆታ የምናውልበት መንገድ ነው። በረጅም ጊዜ እቅድ ደግሞ ምንድን ነው? Even raw material ኡ ራሱ crude ኡም ሳያስፈልገን ከግብርና ጋር ተቀናጅተን ሰፊ ግብአት የሚያገኙበት ስትራቴጂም ጭምር እየሰራን ለመሄድ ነው ማለት ነው የያዝነው ትልቁ እቅድ።
ፋብሪካው ወደ ስራ ሲገባ የተለያዩ የዘይት ምርቶችን በማምረት ለተጠቃሚ ያቀርባል።